ኤፌሶን ምዕራፍ 6 ከቁጥር 10 እስከ ቁጥር ስንት ድረስ ነው? እስከ ቁጥር 18 ድረስ ነው። ስለዚህ እንደ ልማዳችን ስምንቷን ቁጥር በጌታ በኢየሱስ ክርስቶስ ስም እንለዋለን። በሉታ። በኃይሉ ችሎት የበረታችሁ ሁኑ፣ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው የሚንበለበሉትን የክፉን ፍላጻዎች ሁሉ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ እርሱም የእግዚአብሔር ቃል ነው። በመንፈስ ጸልዩ። በዚህም ሐሳብ እየለመናችሁ በመጽናት ሁሉ ትጉ። ጌታ የተባረከ ይሁን። የኤፌሶን ምዕራፍ 6 ላይ የጀመርነው እና ከቁጥር 10 እስከ 18 ድረስ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ከሚለው ተነስተን እስከ መጨረሻው ድረስ እስከ ቁጥር 18 ድረስ ያለውን አብረን ስናየው ከርመናል። አዲስ ኪዳን ላይ ያለው መንፈሳዊ ውጊያ በዚህ አይነት መጠን በአንድ ቦታ ተብራርቶ የተቀመጠበት ሌላ የመጽሐፍ ቅዱስ ክፍል አዲስ ኪዳንም ይሁን በቀደመው በብሉይ ኪዳንም ላይ ቢሆን በዚህ አይነት መጠን በዚህ አይነት ስፋትና ጥልቀት አንድ ቦታ ላይ ስብስብ ያለ የምናገኘው ይሄንን ነው ተባብለናል። በጣም በዚህ አይነት ጉዳይ ላይ በመንፈሳዊ ውጊያ ጉዳይ ላይ ይሄ ክፍል ወደር የለውም። ይሄ ክፍል ወደር የለውም። አንድ ቦታ ሁሉም ነገር ነው አይደል ያለው? ሁሉም ነገር ነው ያለው። የኛ መንፈሳዊ ስፍራ በዚህ ቦታ ላይ አለ። በፊት ለፊታችን የሚቃወመን ወይንም ደግሞ ጠላታችን የሆነውም አለ። እኛን የሚዋጋበት መንገዱ method ኡ አለ። Deception ኑ ማለት ነው። Method ኡ አለ። ይህንን የምንከላከልበት ደግሞ የጦር ዕቃዎቹ በሙሉ አሉ እና ሙሉ ነው አይደል? በ8 ቁጥር ውስጥ ጳውሎስ በጣም እየጠቀጠቀ ነው የጻፈው። በ vibrator እየጠቀጠቀ እንደ ኮንክሪት ማለት ነው የጻፈው። Of course የኤፌሶን ደብዳቤ ሙሉን እንደዛ ነው አይደል? በጣም በጣም ጥቅጥቅ ያለ ምናልባት የጳውሎስ በጣም ጥልቅ የሆነ የአዲስ ኪዳን መረዳቶቹ የተንጸባረቀበት ደብዳቤ ነው ይሄ ደብዳቤ ተባብለናል። ራሱ ለተከላት ቤተ ክርስቲያን ነው የሚጽፈው። ጢሞቴዎስ በኋላ ላይ እረኛዋ እንዲሆን በእግዚአብሔር መንፈስ ምሪትና እዛ በነበሩ ሰዎች አማካኝነት እጅ ጭነው እረኛ ነበረ። ጢሞቴዎስ ነበር የቤተ ክርስቲያኒቱ እረኛ። He was very young፣ እድሜው በጣም ልጅ ነበር ጢሞቴዎስ። እንግዲህ ጳውሎስ ከእናቱ ከኤውንቄ ላይ ሲወስደው በዛ በልስጥራን ከተማ አግኝቶ የሐዋርያት ሥራ ምዕራፍ 16 ላይ ሲወስደው he was a teenager፣ አስራዎች ውስጥ ነበር እድሜው። ከዛ እዚህ ቤተ ክርስቲያን መጥቶ ከተሾመና ደግሞ በእረኝነት ሲያገለግል ሀያዎቹ አካባቢ ነው ያለው። ስለዚህ በጣም ልጅ ነው። ግን የኤፌሶን ቤተ ክርስቲያን ማለት በጣም የበሰሉ በጣም ጠንካራ ጠንካራ የነበሩ አዲስ ኪዳናችን ላይ የምናውቃቸው ትልልቅ ሰዎች እንደ member የሆኑባት church ናት የኤፌሶን church። ምናልባት ከእነሱ መካከል አንዱ ፊልጶስ ነው። ሌላው ደግሞ ሐዋርያው ዮሐንስ ነው። ሐዋርያው ዮሐንስ የዮሐንስ መጽሐፎች ጸሐፊ ማለት ነው። የዮሐንስ ወንጌል የሶስቱ ደብዳቤዎችና የራእይ መጽሐፍ ጸሐፊ የነበረው ሐዋርያው ዮሐንስ የዚች ቤተ ክርስቲያን member ነበር። ጢሞቴዎስ የእሱ ፓስተር ነበር። እና ጢሞቴዎስ የመስበክ ዕድል ሲኖረውና ምናልባት ዮሐንስ of course ሽማግሌ ነው፣ ግን የመስበክ ዕድል ካለው ሁለቱ ሲሰብኩ ይለያያል። ስለ ኢየሱስ ነው ሁሉም የሚያወሩት። ጢሞቴዎስ ቆሞ ሲሰብክ ጌታ ኢየሱስና ደቀ መዛሙርቱ ሲያልፍ ይላል። ካለፉት ደቀ መዛሙርቱ መሃል አንዱ አለ መሃል ላይ፣ ሌሎቹ ወደ ጌታ ሄደዋል። ዮሐንስ ቁጭ ብሏል። እና ዮሐንስ ደግሞ የመስበክ ዕድል ሲያገኝ እኔና ኢየሱስ እናልፍ ይላል። Challenging ነው ዮሐንስ ፊት ቆመ ስለ ኢየሱስ ማውራት፣ በአካል ያውቀዋላ ዮሐንስ። እና ለዛ እኮ ነው አይደል በሽማግሌዎች እጅ መጫን የተቀበልከው አነቃቃ ይለውና እንዳትፈራ ይለዋል ጳውሎስ። ያስፈራላ፣ የእናንተ አይነት ናቸው። እኔ አሁን ብዙዎቻችሁን አውቃችኋለሁ፣ ብዙዎቻችሁን አውቃችኋለሁ። ስነ መለኮት አስተማሪዎች ምናምን አውቃችኋለሁ። ተማሪዎች፣ አስተማሪዎች ምናምን አውቃችኋለሁ። እና ጢሞቴዎስን እንዳትፈራ ይለዋል። ጌታ ይባረክ።
እና ከዛ ውጭ ደግሞ ፊልጶስ ደግሞ የሰማሪያ ከተማን revival የመራ ማለት ነው። የሐዋርያት ሥራ ምዕራፍ 8 ላይ ያንን ትልቅ revival እንዲነሳም ደግሞ እንዲነቃነቅ ድፍን ከተማ ወደ ጌታ የሚያመጣ ብቸኛ፣ አዲስ ኪዳናችን ላይ ወንጌላዊ በሚል ስም የተጠራ ብቸኛ፣ በዚህ office ብቸኛ ነው ፊልጶስ። ሌላ ሰው ወንጌላዊ ተብሎ አልተጠራም። ወንጌላዊ ፊልጶስ የተባለ ብቸኛ ወንጌላዊ ነው አዲስ ኪዳን ላይ። አይገርምም? ድሮም ዘንድሮም ወንጌላዊ ትንሽ ነው ቁጥሩ። Anyways ፊልጶስ፣ ምናልባት ፊልጶስ የሰማሪያ ከተማን revival ሲመራ ጢሞቴዎስ አልተወለደም ሊሆን ይችላል። By the way ገና አልተወለደም ሁሉ ሊሆን ይችላል። ግን ይህንን የሚያክል በጣም ግዙፍ ትልቅ የወንጌል አገልጋይ እዚች ቤተ ክርስቲያን ውስጥ ገብቶ ተካፍሎ ይሄዳል፣ ይማራል። ምናልባት የ cell group መጽሐፍ ቅዱስ ጥናት ካለ ተይዞ ያጠናል ማለት። ክብር ለኢየሱስ ይሁን። እኔ የጢሞቴዎስ brave ወይንም በጣም ምርጥ አገልጋይ መሆን ሳይሆን የእነሱ submission ነው የሚገርመኝ። ጢሞቴዎስ በጣም ትልቅ አገልጋይ ነው፣ ምንም ጥያቄ የለውም። በጣም ትልቅ አገልጋይ ነው። ለወንጌልም በኋላ ላይ ዋጋ ከፍሏል። ዕብራውያን ላይ ሄዳችሁ አንብቡ። ታስሯል። ለወንጌል በጣም ዋጋ ከፍሏል። መረዳቱም ቀላል አይሆንም። ብዙ ዓመታትን ከጳውሎስ ጋር ነው ያሳለፈው። የጳውሎስ ተማሪ ነው። ቀጥሎ በጣም የጠለቀና ጠንካራ ነገር ስላለው ነው 3 ዓመት ሙሉ የደከመባትን ቤተክርስቲያን ጳውሎስ እጁ ላይ ሰጥቶት ሄደው። እጁ ላይ ነው ሰጥቶት ሄደው። በጣም በጣም ብዙ cost አድርገዋለች ኤፌሶን። ጉልበት ከፍሏል፣ እድሜ ከፍሏል፣ እውቀቱን ከፍሏል፣ ገንዘቡን አውጥቷል። የጢራኖስ የትምህርት አዳራሽን ራሱ ነበር ተከራይቶ የሚያስተምረው። ስለዚህ በጣም ብዙ ነገሩን የወሰደችዋን ቤተክርስቲያን ቀጥሎ በ structure ደረጃ ምናልባት አዲስ ኪዳናችን ላይ ከምናውቃቸው ቸርቾች በሙሉ ትልቅ ነች። በአስተምህሮ ደረጃም ደግሞ ቱንቢ ያላት church ናት። ምናልባት የራእይ ምዕራፍ 2ን ተናግሬዋለሁ። ምናልባት የራእይ ምዕራፍ 2 ትዝ ይላችኋል። ለሰባቱ አብያተ ክርስቲያናት ጌታ ኢየሱስ ክርስቶስ መልእክት ሲሰጥ ምዕራፍ 2ና ምዕራፍ 3 ላይ የመጀመሪያዋ ከተማ ኤፌሶን ነች። ኤፌሶን፣ ሰምርኔስ፣ ሰርዴስ፣ ትያጥሮን፣ ጴርጋሞን ምናምን እያለ የሚቀጥለው የመጀመሪያ ከተማዋ ኤፌሶን ነች። ትልቅ ከተማ ናት። ቸርቹም ትልቅ ነው። ከሮም ቀጥሎ ሁለተኛ ትልቅ ከተማ ስለሆነ ቸርቹም ትልቅ ነው። ቀጥሎ ግን ጌታ ኢየሱስ ክርስቶስ የሚነቅፍባት ነገር ቢኖርም ቸርቿን፣ በጣም የሚገርማችሁ ግን ካበረታታላት ነገሮች መካከል አንዱ ሐዋርያ ሳይሆኑ ሐዋርያት ነን የሚሉትን ለይተሽ አውቀሻል ነው። ሐዋርያ ያልሆኑትን ሐዋርያ አደላችሁም ብላ የኤፌሶን church የለየቻቸው አይናቸውን ጨፍነው በመንፈስ አይደለም እኮ፣ በእግዚአብሔር ቃል እኮ ነው discern ያደረጓቸው። መናፍስትን መለየት በእግዚአብሔር ቃል የሚሰራበት church ነው። Discerning spirit ማለት ነው። ቆሞ ሲያስተምሩ ውረድ አሉት። ለምን? የሐዋርያት ትምህርት እኛ እናውቃለን አሉት። ጳውሎስ መጥቶ አስተምሯቸዋል። የእግዚአብሔር ቃል ስታንዳርድ አለ ቸርቹ ላይ እና ቤተ ክርስቲያኒቱ በጣም ጥልቅ ናት፣ በጣም ጠንካራ ናት፣ በጣም ሰፊ ናት። እንደ congregation ም by the way ትልቅ ከተማ ነው። ጉባኤውም ትልቅ ነው። የከተማው እኩሌታ ተከተለው የሚለው እኮ ኤፌሶን ጳውሎስን ግማሽ ከተማ ነው ይዞ የመጣው ወደ church። መዘብዘቢያ ራሱ አይኖረም። በጣም ብዙ ህዝብ ነው የመጣው። ያንን የሚያክል በ size ደረጃ ብቻ ሳይሆን፣ በስፋት ደረጃ ብቻ ሳይሆን በ depth ም ሩቅ ነው ቸርቹ። 3 ዓመት ጳውሎስ እግር ስር ቁጭ ብሎ የተማረ ሰው የምን ብለህ ነው የምታስተምረው? ትምህርተ ክርስቶስ በለው፣ የመጨረሻው ዘመን በለው፣ ምን በለው ምን በለው፣ ጳውሎስ ግጥም አድርጎ አስተምሯቸዋል። ለአንዳንድ ሰው በጣም ከባድ ናቸው ኤፌሶኖች። አሁን እነ ጴጥሮስ አሁን የወንድማችን ጳውሎስ መልእክቶች ለመረዳት አዳጋች ናቸው ብለዋል እኮ እነ ጴጥሮስ ራሱ። እና ጳውሎስ ደግሞ ምንም አልቀረውም፣ ጥርግ አድርጎ ነው ያስተማራቸው። አንዳንድ ሰው አሁን እዚህ congregation ላይ ለመቆም ይጨነቃል። ጢሞቴዎስ ፓስተሯ እና ለዚች ቤተ ክርስቲያን ከሚያነሳቸው በጣም መሰረታዊና ጠንካራ የአዲስ ኪዳን ትምህርቶች መካከል አንዱ ይሄ ነው አይደል? አዲስ ኪዳን ላይ ያለ መንፈሳዊ ውጊያ በጣም ደጋግሜ ነግሬያችኋለሁ። By the way ከምዕራፍ 1 እስከ ምዕራፍ 3 ድረስ ያለውን ብዙ ጊዜ አተኩረን ብዙ ጊዜ እንናገረዋለን፣ እንሰብከዋለን፣ እናስተምረዋለን፣ እኛም እንለዋለን። በክርስቶስ ኢየሱስ በማመናችን ብቻ ያገኘነው በረከት ስለሆነ in Christ ነው አይደል? በክርስቶስ እንዲህ ሆኛለሁ፣ በክርስቶስ በክርስቶስ ነው የምንለው። ከምዕራፍ 4 እስከ ምዕራፍ 6 ግን የኛ ኃላፊነት ነው። ይህንን ሳትዘነጉ ማንበብ አለባችሁ። በጣም በጣም ጠንካራ በሆነ መንገድ ማጥናት ማንበብ አለባችሁ እንደ አዲስ ኪዳን አማኝ። ከኛ ኃላፊነቶች መካከል አንዱ ደግሞ መንፈሳዊ ውጊያ ነው። ስለዚህ መንፈሳዊ ውጊያን ጳውሎስ መናገር ማስተማር ሲጀምር የሚጀምረው በጌታ ናችሁ ሆይ ብሎ ነው የሚጀምረው ብያችኋለሁ። በጌታ አይደለም የሚለው፣ በጌታና በኃይሉ ችሎት የበረታችሁ ሁኑ። እኔ ባነበብኩት በአዲሱ መደበኛ ትርጉም ላይ ደግሞ በጌታና ብርቱ በሆነው ኃይሉ ጠንክሩ።
በጌታና በኃይሉ ችሎት የበረታችሁ ሁኑ። በጌታ ናችሁ ወይ? በጣም በተገናኘን ቁጥር ደጋግመን ብንጠያየቀው ጥሩ ጥያቄ ነው ይሄ ነገር። ጌታ ይባረክ። ስለዚህ spiritual warfare፣ መንፈሳዊ ውጊያ የሚጀምረው በጌታ ከመሆን ነው ተባብለናል። ስለዚህ መንፈሳዊ ውጊያ የሚጀምረው አየር ላይ የሚበር፣ መሬት ላይ የሚርመሰመስ እባብ ሰብስቦ ከመጣል ከምናምን አይጀምርም። በጌታ ነህ ወይ ነው። ምክንያቱም ፊት ለፊት ያለው ጠላት ቢወድቅም እኩያህ አይደለም። በጌታ ካልሆንክ አትችለው። በጣም educated eloquent ልትሆን ትችላለህ። በጣም ህዝብ ያጨበጭበልህ ልትሆን ትችላለህ። በጌታ ካልሆንክ ሰይጣን assignment ኡ even አይደለህም። መሳሪያው ነው የሚያደርግህ። በስፍራ ደረጃ በጣም ትልቅ position ሊኖረኝ ይችላል። በጣም አንቱ ልባል እችላለሁ። በክርስቶስ ካልሆንኩኝ ሌሊቱን ሙሉ ሲጫወትብኝ ሊያድር ይችላል። በክርስቶስ ከሆንክስ ማንም ላያቅ ይችላል። ማንም ላይጨብጥ ይችላል። አንተ ለመጨበጥ even ready ላይሆን ይችላል። መንፈሳዊ ዓለምስ ያውቀዋል፣ ያውቀዋል። ስለዚህ ነው ጳውሎስ ሲጀምረው በጌታ ነህ ወይ ይላል። አዎ ሲሉ ትችላላችሁ ይላል። ከዚህ በኋላ ከዛ ቀጥሎ ያለው በጌታ ከሆንክ በኋላ ብርቱ በሆነው ኃይል ጠንክር ነው። ብርታትና ኃይል የሚሉ ሁለት ቃላት አሉ። ኢንዱናሚዮና ክራቶስ የሚሉ እንትኑ ኢንዱናሚዮና ክራቶስ አይደል? ብርታት የሚለው በውስጥ ሰውነት መለኮታዊ ጉልበት መልበስ ነው። ኃይል የሚለው ደግሞ የትንሣኤ ኃይል መልበስ ነው ተባብለናል። ስለዚህ በውስጥ ሰውነት ትታጠቃለህ። በጣም ምሳሌያዊ በሆነ መንገድ ነው ጳውሎስ እያቀረበላቸው የመጣው። አንድ ሰው ስፖርት ቤት ገብቶ ሰውነቱን ያሰለጥናል አይደል? በጣም ብዙዎቻችሁ እንደምትሰሩ አስባለሁ። አሁን common ሆኗል፣ ፋሽንም ሆኗል። እና ብዙዎቻችሁ ትሰራላችሁ፣ ሰውነታችሁን ታስለምዱና ከዛ ያስታውቃል የሚሰራ። ለምን በአንድ አዳር አልመጣም። ተጸልዮለት አይደለም የመጣው፣ በ training ነው የመጣ። ተጸልዮለት አይደለም። ጌታ ሆይ እንደሱ አይመጣም። እንደሱ የሚመጣው የውስጠኛው ነው። በ training ነው አይደል? ሰውነትን ቅርጽህን ትቀይራለህ፣ size ን ትቀይራለህ፣ ጠንካራ። ጳውሎስ የሚያቀርበው በውስጥ ሰውነት ያለ መለኮታዊ ጉልበትን መልበስ የሚለው it's a training, devotion ነው። በየጊዜው ከእግዚአብሔር ቃል ጋር ከጸሎት ጋር ያለ ህብረት ነው ይህንን የሚያመጣው። የላይኛው ሰውዬ ይደክማል፣ የውስጠኛው ላበርታው ካልክ የውስጠኛው የሚበረታው በመጾም ነዋ። የውስጠኛው የሚበረታው ረጅም ሰዓት በእግዚአብሔር ፊት በመቅረብ ነዋ። የውስጠኛውን ላበርታው ካልክ ምንም ጥያቄ የለውም፣ የላይኛው ይደክማል። ሁለቱ እኩል አይበረቱም። By the way የላይኛው ከበረታ የውስጡ ይደክማል። ምን ማለቴ ነው? ስፖርት ስትሰራ የውስጠኛውን ታደክመዋለህ እያልኩ አይደለም። እያወራ ያለሁት ስለዚህኛው ጉዳይ አይደለም። Carnality እና spirituality። እኔ እያወራ ያለሁት ስጋዊ ምኞትንና መንፈሳዊነትን ነው እያወራ ያለሁት እንጂ ይሄንን ስጋ ይሄን አይደለም እያወራ። ይሄማ ዝም ብሎ እንትኑ ነው፣ display ው ነው። ውስጥ ያለው ይታያል ማለት ነው። እዚህ ላይ ይወጣል ውስጥ ያለው። ስለ thought ነው የማወራው እኔ፣ በውስጥ ስላለ ፍላጎትና ምኞት ነው። ስለዚህ በጣም መንፈሳዊ ስትሆኑ ዓለማዊ ነገራችሁን እየገደላችሁ ትመጣላችሁ። በጣም spiritual ስትሆኑ፣ ወደ እግዚአብሔር ቃል ከተጠጋ፣ የእግዚአብሔር ቃል ሰይፍ ነው፣ ቁርጥርጥ ነው የሚያደርግ። ቁርጥርጥ ደግሞ አይራራም፣ አያባብልም። በእግዚአብሔር ቃል ፊት እስቲ ግለጠውና ቁጭ በል። በፍጹም by the way አስተማሪ አጋዥም አያስፈልግም። ግለጡትና እስቲ ዝም ብላችሁ አንብቡት። በጣም ለእግዚአብሔር ቃል ታማኝ ሆናችሁ እስቲ አንብቡት። ትርጉም ሳትይዙ አንብቡት። ብዙ ጊዜ ምንድነው የምናስበውን ይዘን ነው የምንገባው። ለዛ ነው የምናውቀው። ክፍሉን ገና ስከፍቱት እንትን የሚለው እንላለን። እስቲ እሱን ትተህ ቁጭ በል። ሰይፍ እንደሆነ sense ታደርገዋለህ ሲቆርጥህ። አይ የውስጡን ሰውዬ ያበረታዋል፣ የደጅ የሆነውን ደግሞ እየቆረጠ ይጥለዋል ከላይ ላይ። ጸሎት ይሄ it's a training፣ በአንድ አዳር አይመጣም። እዚህ ውስጥ መንፈሳዊ እድገት አለ። እዚህ ውስጥ መብሰል አለ። እዚህ ውስጥ ጌታን ወደ መምሰል መሄድ አለ፣ መለወጥ አለ። እዚህ ውስጥ ፓኬጅ ነው። ክብር ለኢየሱስ ይሁን። እነዚህ ነገሮች ደግሞ እንደምታውቁት ነው። በጌታ የሆንን ቀን ጀመርነው። ይሄው እስከ ዛሬ አላለቀም። ይሄው እስከ ዛሬ አላለቀም። ነገ የሚባል ቀንም ደግሞ ከመጣ፣ ዛሬ ሌሊት ጌታ ካልመጣ እንቀጥላለን እየተሰራን። ብትጨርሱ by the way መሬትም አትቀመጡ ትሄዱ ነበር።
ስራም አልጨረሳችሁም እናንተም አላለቃችሁም ማለት ነው። ሰኞ፣ ሮብ፣ እሁድ፣ ማክሰኞና ሐሙስ፣ ቅዳሜ ጸሎት በመደዳ ተያይዘን ስትገናኙ ደግሞ በጣም የጌታን ቃል እንደምታወሩ አስባለሁ። ስትገናኙ ደግሞ አንዳንዶቻችሁ እንደምትጸልዩም አስባለሁ። ይሄ ሁሉ ልፋት አሮጌውን እየገደሉ አዲሱን ለማምጣት። ሰይጣን ground የሚያደርገው ባህሪህን ነዋ። መግደል ያለብህ እሱን ነዋ። ሰይጣን የሚቀመጠው እኮ character ህ አካባቢ ነው። ስስ ጎንህን ፈልጎ እኮ ነው የሚመጣው። ተጸልዮ ወጣ ይባላል፣ እንደገና ተመልሶ ይገባል። ተጸልዮ ወጣ ይባላል፣ ተመልሶ ይገባል። ለምን ይመስላል የሚመላለሰው? Ground አለዋ፣ ground አለው። አየህ፣ በሚወደው ነገር ይዞታል። ስለዚህ ሄዶ commit እንዲያደርግ ያደርገዋል። ስለዚህ አሁን መቆየት የሚጠቅም መቆሚያውን ታፈርሰዋል። Ground አይኖረውም ሲመጣ። የእግዚአብሔር ቃል ይንደዋል፣ ጸሎት ይንደዋል። ጤናማና ንጹህ ህይወት ይኖራል። አዲስ ኪዳን ላይ ያለው መንፈሳዊ ጋር 95% የ life commitment እና የ mind attitude ነው። የህይወት መሰጠት ነው። ውደቅ በህይወት እንትን ካልክ በኋላ ነው በድምፅ ውደቅ ስትል ይወድቃል እንጂ ደጅ አብሮ ውሎ ከርሞ ሰንብቶ መጥቶ ውደቅ ተናግሬ ያለው የአስቄዋ ልጆችን። በጣም የሚገርማችሁ ልምምዳችንን እንዳናወራ በዚህ ጉዳይ እንኳን ጠቅሳለ እንደው እነከሌ እንዳልል የአስቄዋ ተብሎ እንደውም ኤፌሶን ነው እዚህ church ትዝ ይላችኋል። የካህን ልጆች ናቸው ይላል። ካህን ነው አባትየው፣ የአይሁዳውያኑ ካህን ነው። ከዛ መጡና አጋንንት እኮ አግኝተው ነው። የሚገርም ነው ግን ለትምህርታችን ስለሆነ ሉቃስ ሲጽፈው አብራርቶ ነው የጻፈው። በጣም እንደው ሉቃስ እንደው እግዚአብሔር ይባርከው ሐኪም ስለሆነ detail ነው የሚጽፈው። ችግርም ሲጽፍ ፈውስም ሲጽፍ detail። ጳውሎስ በሚጠራው በኢየሱስ ክርስቶስ ስም እናዝሃለን ውጣ አሉት። ሰውየው አይደለም by the way ሰይጣኑ ነው እኮ የሚያወራው። መንፈሱ ክፉ መንፈሱም እኮ ነው። ጳውሎስንም አውቀዋለሁ አላቸው። ያውቀዋል፣ ከተማ ለከተማ ሲያሯሩጠው። ኢየሱስንም አውቀዋለሁ አላቸው። መስቀል ላይ ማዕረጉን የቆረጠው ኢየሱስ ነው። አውቃቸዋለሁ አለው። አንዱ ጌታው ነው፣ አንዱ ባሪያው ነው። ይተዋወቃ። በቃ አውቃቸዋለሁ ሁለቱንም አለ። ያኛው ራሱ ነው የጣለኝ፣ ይሄኛው ደግሞ በእሱ ስም ነው የሚያባርረኝ አለ። እናንተ አላቸው በኢየሱስ ክርስቶስ እንዴ እናንተ ሲሉት እነማን ናቸው? ምንድነው? አየህ list check ሲያደርግ ማታ አብረው ነበሩ። Attendance ም ፈርመዋል። ህይወት ነው መንፈሳዊ ውጊያ። አጋንንት ማውጣት አለማውጣት አይደለም እያወራሁ ያለሁት እኔ አሁን በመኖር ነው። የተሰጠን ድል ጠብቀህ ጨርስ። ኢየሱስ አሸንፏል። ጠብቅ አንተ በህይወት የተሰጠህን ድል የምትጠብቀው በህይወት ነው። It's life commitment Jesus። ከዛ ምንድን የሚለው አየለባቸው ይላል፣ በረታባቸው ይልና ልብሳቸውንም እየቀዳደደ መንገድ ለመንገድ አሯሯጣቸው። እኔ እነሱ ይሰደቡ በገዛ እጃቸው ነው። አባታቸው ሁሉ ተጠራኩ። ማናሸ የአስቄው ቤተሰብ እኮ ነው ያሰደቡት ባለመኖራቸው። እኔ ግን እግዚአብሔር ሁሉ የሚገርመኝ ሰይጣን ሰው አሯሩጦ የሚከበረው እግዚአብሔር ነው። ምን እንደሚል ታውቃለች? በዚህ ምክንያት የጌታ ስም ተከበረ ይላል። ሰይጣን እኮ ነው ሰው ያሯሯጠው፣ የተከበረው የጌታ ስም ነው። እግዚአብሔር መቼም advantage ጠብቆ ነው ሰይጣን የሚያሯሩጥ፣ እግዚአብሔር የሚያስወጣ፣ እግዚአብሔር ነው የሚያዋጣው የሚያተርፈው። ስለዚህ እዚሁ ከተማ ነው ጳውሎስ እያስተማረ ነው። ለጢሞቴዎስ አይደለም ይሄን ደብዳቤ የጻፈው፣ congregational ነው፣ ለቸርቿ ነው የተጻፈው። አንደኛና ሁለተኛ ጢሞቴዎስ ነው ለመጋቢያው የተጻፈው። ይሄ ለጉባኤ የሚነበብ ነው። ልክ አሁን እኛ እንደዚህ እንደምናወራው በጉባኤ መካከል የተነበበ ደብዳቤ ነው። ስለዚህ የምትዋጉ ሰዎች በጌታ መሆን አለባችኋል ነን ይሉታል። በውስጥ ሰውነት መለኮታዊ ጉልበት ልበስ። እሺ ጳውሎስ ይኸው እየለበስን ነው። ጢሞቴዎስ እያስተማረን ነው። እኛም እየተሰበሰበን እየጸለይን ነው፣ እየተማርን ነው፣ እያጠናን ነው፣ እየተጋን ነው። Okay። ከዛ ቀጥሎ የትንሣኤ ኃይል ያስፈልጋቸዋል። ክራቶስ specific ነው ቃሉ። ብዙ ጊዜ ዱናሚስ የሚለውን ቃል ነው። 75 ጊዜ ይመስለኛል አዲስ ኪዳን ላይ ያለው ይሄ እዚህ ላይና ኤፌሶን ምዕራፍ 1 እዚሁ ምዕራፍ 1 ቁጥር 19 ላይ፣ ቀጥሎ ደግሞ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ የመለኮቱ ኃይል።
ይሄ specific ነው፣ የትንሣኤ ኃይል ነው። ኢየሱስ ከሞት የተነሳበት ኃይል ነው። ክብር ለኢየሱስ ይሁን። ይሄንን ኃይል ደግሞ ልበሱ ይላል። ምን ለመዋጋት ሲሉ ቁጥር 11 አይደል ያነበብነው? የዲያብሎስን ሽንገላ ወይንም የዲያብሎስን የተንኮል ስራ፣ ይሄንን መቋቋም እንድትችሉ፣ ይሄንን መቋቋም እንድትችሉ፣ የዲያብሎስን የተንኮል ስራ መቋቋም እንድትችሉ፣ deception፣ ሽንገላ፣ አእምሯችንን በእግዚአብሔር ቃል guard ማድረግ አለብን። አእምሯችንን በእግዚአብሔር ቃል መጠበቅ አለብን። በጣም እንዳንታለል፣ እውነቴን ነው የምነግራችሁ፣ እንዳንታለል። ብዙ ጊዜ መንፈሳዊ ውጊያ ሲባል ሰው ትዝ የሚለው የ5 ደቂቃ ጸሎት ነው። ትዝ የሚለው የተቃውሞ ጸሎት ነው። እሱ ራሱን የቻለ ጸሎት ውስጥ አለ። መንፈስ ቅዱስ direct ያደርግሃል። መንፈስ ቅዱስ ይመራሃል እሱን ለመጸለይ። መንፈሳዊ ውጊያ ግን ብዙ ብዙ ህይወት ነው፣ ኑሮ ነው፣ አካሄድ ነው፣ ራስን መጠበቅ ነው። ስለዚህ ጳውሎስ የሚላቸው የዲያብሎስን ሽንገላ መቋቋም እንድትችሉ የእግዚአብሔርን የጦር ዕቃ ልበሱ። ስለዚህ ከሌላው በላይ ማለት ነው፣ ከድግምቱ፣ ከሟርቱ፣ ከጥንቆላው፣ ከመተቱ፣ ከምናምኑ በላይ እሱ ምንድን ነው አይሞከርም እያልኳቸው አይደለም። ይሞከራል፣ ግን ክርስቲያን ላይ አይሰራም። እኔ ያው መጽሐፍ ቅዱሳዊ ground ስላላገኘው ነው። አሁን እንዳልኳችሁ ነው። ብዙ እኔ ልምምድ reflect አላረግም። የተጻፈ ቃል ነው የማምነው። ይገርምሃል እነ እከሌ፣ ይገርምሃል እኮ እንትን እኮ ይገርምሃል አይቼ እኔ የተጻፈ ጥቅስ መጽሐፍ ቅዱስ ማንበብ እፈልጋለሁ። በእግዚአብሔር ቤት የመጨረሻ ባለስልጣን የጥላውን ልምምድ ሳይሆን የእግዚአብሔር ቃል ነው። በደንብ አሜን። አይዟችሁ፣ አትፍሩ። ይሄ church ነው። ሌላ ቦታ ቢሆን ሌላ ነገር። ይሄ church ነው። ይሄ church ደግሞ የመጨረሻ ባለስልጣን የእግዚአብሔር ቃል ነው። ስለዚህ ልምምዶቻችን በሙሉ filter የሚደረጉት መጽሐፍ ቅዱስ ላይ ተቀምጠው ነው። አሁን አይደገምባችሁም አይደለም ያልኩት፣ አይሰራባችሁም ነው። ስለዚህ ሰይጣን በዛ መንገድ እንደማያዋጣው ስለሚያውቅ በጣም ብዙ አማኞችን ጥልፍ አድርጎ የሚወስዳቸው በሽንገላ ነው። ብዙ ሰው እኮ እግሩ church ነው እንጂ ልቡ ዓለም ነው። ተወስዷል እኮ ሽንገላ፣ እግሩ church ነው እኮ። መንፈሳዊ activity ዎች አይከለክልህም ሽንገላ። መንፈሳዊ activity አይከለክልም። Activity ህይወትህን ነው የሚነጥቀው እንጂ ceremonial ነገር አይከለክልም። በደጅ ያለውን ልምምድህን አይከለክልም። ዝንጥ ብሎ church መምጣት እኮ አይከለክልም። ህይወትን ነው የሚወስደው። ፈርዖን ትዝ ይላችኋል። እነ ሙሴ ልንሄድ ነው አሉት። መሄዱን ሂዱ ግን እንዳትርቁ። እንደሱ እኮ አላቸው ይላል። በጣም አትራቁ። አይ እኛ ልንጸልይ ነው፣ ይገርምሃል አምላካችንን ልናመልክ ሲሉት እንደውም ለእኔም ጸልዩልኝ አላቸው ይላል። ግን ርቃችሁ እንዳትሄዱ ብሎ በረጅም ገመድ ሲይዝ እግዚአብሔር መጣና እንደዚህ ያለው፣ አንመለስም በለው አለው። እስቲ አሜን በለው። አይ ground አድርጓላ። የግብፅን culture፣ የግብፅን ጣዖት አምልኮ፣ የግብፅን ምግብ፣ የግብፅን ቶት፣ የግብፅን ከተሞች፣ የግብፅ ንጉስ፣ የግብፅ አማልክት ነው የሚያውቁት። Ground አለው። እንዳትሄዱ ሲል ህዝቡ በሙሉ በቃ አንሂድ፣ ግድ የለም ሙሴ፣ ወደማናውቀው ምድረ በዳ ይዘን ገብተህ እዛ ባህር ከሚበላን እዚሁ አይሻልም? No አለ እግዚአብሔር፣ ውጡ። አሜን ነው። Comfortable ነገርህን ነው ለቀህ የምትወጣው። ኃጢአት ደግሞ ማለት በጣም አባባይ፣ በጣም ሲነካካ የሚጣፍጥ የሚመስል መርዙ ፊት ለፊት የለማ። አይ በፍላጎት፣ በምቾት፣ በምኞት ውስጥ ባለ ስስ ጎን በኩል ነው የሚመጣው። በውስጣቸው ፍላጎት አይደል እና አዳም ጋር የመጣው? ይህንን ብትበሉ እንደ እግዚአብሔር ትሆናላችሁ ሲላቸው what አሉ። እንደ እግዚአብሔር ነፃ ልታወጣን ነው አሉት። እኛም አብረን እንደ እግዚአብሔር ልንሆን። እግዚአብሔር ግን እውነቱን ነግሯቸዋል። እንዳትበሉ፣ ብትበሉ አላቸው። ብንበላስ አላሉም እነሱ። ራሱ ነው ጨረሰው። ብትበሉ ሞትን ትሞታላችሁ እኮ አይደለም እኮ ያላቸው፣ በእርግጥ ሞትን ትሞታላችሁ። ምን ማለት ነው? አይቀየርም። ግን እናንተ ጋር ነው አላቸው። ሰይጣን መጥቶ ገልብጦ ወደ ግራ ነው ያነበበው ያስነበባት። በላች፣ እሱም በላ ይላል መጽሐፍ ቅዱስ። እንደ እግዚአብሔር አይደለም የሚሆኑት፣ ሞቱ። ከእግዚአብሔር መገኘት depart አረጉ። መጽሐፍ ቅዱሳችን ላይ the whole አይደል? መጽሐፍ ቅዱሳችንን systematically ካጠናችሁት፣ እስከ ራእይ ድረስ ካጠናችሁት የእስራኤል ሕዝብ፣ ሶምሶን፣ ይሁዳ፣ ሌሎቹም ካጠናችሁት ጥርግርግ ብለው የሄዱት በሽንገላ ነው። ድግምት እንደውም በእስራኤል ላይ አይሰራም እኮ አሉ። አስማት በያዕቆብ ላይ አይሆንም አሉ። እና በድግምት በምናምን የዚህን ሕዝብ ቅጥር አታፈርሰውም አለ። ታዲያ ምን ላድርግ ሲል ቆነጃጅትን በመካከላቸው ልከህ በኃጢአት እንዲወድቁ አድርጋቸው፣ ያኔ አምላካቸው ራሱ ይቃወማቸዋል አለ። በድግምት አትደፍረውም የተባለ ሕዝብ የበለዓም ትምህርት ተብሎ የተጠቀሰልን አዲስ ኪዳን ላይ ተሰበረ በሽንገላ። እንኳን አዲስ ኪዳን በክርስቶስ ኢየሱስ አምኖ በደሙ ተቀድሶ በእግዚአብሔር ቀኝ የተቀመጠ አማኝ ይቅርና በቀደመው ኪዳን የነበረውን ሕዝብ እንኳን በድግምት አልቻሉትም። ጾም ጸሎት የገባ ሕዝብ አይደለም ድግምት አይሰራበትም የተባለው። ሜዳ ላይ ተከማችቶ የተኛ ሕዝብ ነው። እየሄደ እያለ ደክሞት የተኛ ሕዝብ ነው። ከተራራ ላይ እንደዚህ አይተውት ድግምት አይሰራበትም የተባለው። ከሽንገላ ራሳችሁን ጠብቁ። ይህንን ሁሌ ብነግራችሁ ደስ ይለኛል፣ እንዳንረሳው ማለት ነው። ክብር ለኢየሱስ ይሁን። ምክንያቱም በእኔና በእናንተ ዘመን ያለው ትልቁ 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 ተግዳሮታችን ይሄ ስለሆነ ህይወት ነው አይደለ እየተቦረቦረ ያለው። ብዙ ጊዜ ብዙ ሰው የወደቀ ቀን ነው የምናውቀው እንጂ መውደቅ የጀመረው የወደቀ ቀን አይደለም። አንድ በጣም የሚያምር ትልቅ በጣም green የሆነ በጣም ግዙፍ ዛፍ የሆነ ቀን ወድቆ ታገኘዋለህ። ዝቅ ብለህ ስታየው ሆዱ ተቦርቡሮ አልቆ ታየዋለህ። እንደዚህ ዝቅ ብለህ ስታየው ሆዱ ተቦርቡሮ፣ አይ የወደቀ የዛን ቀን አይደለም። አንዲት ምስጥ ላዩ ላይ ተጣብቃ መብላት የጀመረች ቀን ነው የወደቀው። የዛን ቀን ነው ማራገፍ። ሰምታችሁኛል? የዛን ቀን ነው ማራገፍ። ስለዚህ አንድ የሆነ ነገር cross ሊያረጋችሁ ሲሞክር resist አድርጉት። ማስተናገድ ከጀመራችሁ መሞት የጀመራችሁት የዛን ቀን ነው። የጊዜ ጉዳይ ነው እንጂ እየተራባ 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 እኮ ምስጡ እኮ ውስጥ ለውስጥ እኮ መኖሪያውን ይሰራበታል። ኩይሳ ማለት። ከዛ የሆነ ቀን ማንም መጥቶ እንዲህ ሲነካው በአውሎ ነፋስ የማይነቃነቅ ስር ያለው ዛፍ እንዲህ ሲነኩት ይወድቃል። ተበልቶ። Sin እንደዚህ ነው። ሽንገላ ደግሞ ሁሌ ቀጥሎ የሚያመጣው ኃጢአትን ነው። ኃጢአት ደግሞ የመጀመሪያ ቀን መዝናኛ ነው፣ የሁለተኛ ቀን ልማድ ነው፣ የሶስተኛ ቀን ባህሪ ነው። ሲገባ ቀስ ብሎ ነው የሚጨብጥ። Consequence ኡን ኃጢአቱ የተደረገበት ሰሞን አይደለም እኮ የሚመጣው፣ ከሆነ ከ5 ዓመት በኋላ ሊሆን ይችላል የሚመጣው። ከሆነ ዘመን በኋላ ግን ዘር አይደል? ሲዘራ እንዲህ ነው፣ ሲታጨድ እንዲህ ነው። ሲዘራ ቀላል አይደል? እንዲህ ነዋ። ወደ አንተ አይደለም የምትዘራው። ሲታጨድስ ጽድቅም እንደሱ ነው። By the way ይላል፣ እያለቀስክ ነው የምትዘራው። ስትሰበስበውስ እየዘመርክ እየሳክ። ስለዚህ መጨረሻው ቢያምር ነው ጥሩ። ስለዚህ እንደነዚህ አይነት ነገሮችን by the way ስትከለክሉ፣ ከልባችሁ ከህይወታችሁ ላይ ስትከለክሏቸው በጣም ቀላል እንዳልሆነ አውቃለሁ። ምክንያቱም አጠገባችሁ ያለ ሰው በጣም ብዙ ሰው በእንደነዚህ አይነት መንገዶች ሄዶ short cut ተጠቅሞ አመፅን አድርጎ ኃጢአትን አድርጎ በአናት ላይ ሊበርብህ ይችላል። ከዛ አፏጭቶ ሰላም ብሎ ያልፋል። ከዛ ሰይጣንም ይመጣና ይነግርሃል። ምን አንተ እኮ ይልሃል። ከዛ ቤተሰብም መጥቶ ይነግርሃል፣ መጥቶ ይነግረዋል፣ ቅዱሳንም ይነግረዋል። ምን ሆኜ ነው ትላለህ ቁጭ ብለህ ብቻህን። 5 ዓመት ጠብቀው በአናት ላይ የበረረውን ሰውዬ ተከስክሶ ተከስክሶ ክንፉ ተሰብሮ ኃጢአት ነዋ። ሰይጣን ማንንም ሰው ለማክበር ምንም አይሰጥም። ምንም ከሰጠ መጨረሻዋ ሞት ነች። ጌታ ኢየሱስ ክርስቶስ ከነገረን ውጪ ስለ ሰይጣን ማንም ሊያብራራልኝ አይችልም። ሌባው አለ ጌታ ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ ስለምንም። እኔ እኮ ሊሰርቅ ሊያርድ ሊያጠፋ ነው የሚመጣው ቢለን ጥሩ ነበረ። ስለሌላ ስለምንም አይመጣም ብሎ ወደዚህም ወደዚህም ዘጋው። አሁን ወደዚህ ብቻ ብሄድ ለመመለስ room ይኖራል። መለሰው ራሱ። እንትን እኮ አረገልኝ ስትለው ሰይጣን ሌላ ፕሮግራም የለውም አለው። እና ሊሰርቅ ነው፣ ቀጥሎ ሊያርድ ነው፣ ቀጥሎ የእንትና ሽቶ የማርያም ሽቶ ኢየሱስ እግር ላይ ተሰብሮ እንትን ሲል ይሁዳ አፉ ምራቅ ሲሞላ ምን ሆነ ነው ብር የምታባክነው ጌታ ኢየሱስ ሆይ ሲል፣ ምንድን ነው ዝም ብለህ እንደዚህ እግር ላይ የ300 ዲናር ሽቶ ሲደፋብህ ጸጥ የምትለው ሲል።
ዝም ብለህ ጴጥሮስን አስበው። የተበላ አይመስልም? የተሸወደ አይመስልም? ጴጥሮስ ጸጥ ብሎ እጁን አጣምሮ ሲል ለድሆች አዝኖ አይደለም፣ ሌባ ነበር፣ ከኮረጆ ለራሱ ይወስዳል እኮ ነው የሚለው ክፍሉ። የዕለት ዕለት ነው እንዴ የምታውቀው የይሁዳን? አይደለም እኮ፣ ከ3 ዓመት በኋላ ጠብቀው መሲህ ይሸጣል፣ ድነቱን ይሸጠዋል። It's a matter of time። የገባ ነገር በጊዜ ካላስወጣው Lord ነው የሚሆንብህ። ምንም ነገር ሲመጣ አባብሎ በእንግድነት ነው የሚመጣው። እግሩን አጣምሮ እንዴት ናችሁ ነው የሚልህ። ሲቆይስ እግሩን ዘርግቶ አምጣ ይላል። የመጣ ቀን ነው ማባረር። እንግዳ አታቆዩ እያልኩ አይደለም፣ ስለ ኃጢአት ነው እያወራ ያለ። ቤታችሁ ሰው አታስቀምጡ እያልኩ አይደለም። አስቀምጡ። እኔ በጣም ነው የምወደው እንግዳ። እኔ እንደሱ አይደለም። ግን የኃጢአት የህይወት ላይ የሚመጣ ግን ምንም ነገር ለምን ሰው አይሆንም? አታስገባ። ህይወት ላይ፣ ልብ ላይ ኢየሱስ ብቻ። አሜን በሉ እንጂ እንዴ! ኢየሱስ ብቻ። የዚህ ዙፋኗን center እንትኗን throne ኗን ኢየሱስ ብቻ። የልባችሁ ዙፋን ይያዝ። Occupied መሆን አለበት throne ኑ። ባዶ ከሆነ ራስህ ልትቀመጥበት ትችላለህ። መያዝ ዙፋኑ ላይ ተቀማጭ ነበር ይላል እኮ ራእይ ምዕራፍ 4 ላይ። ባዶ ዙፋን አይደለም እና ቁጭ ብሎበታል አለ እና አላይም አለ ተይዟል። የልባችንን ዙፋን እግዚአብሔር ይቆጣጠረው። የእግዚአብሔር ቃል የያዘው መንፈስ ቅዱስ ይሙላልን። በእውነት ነው ማለት ሲመጡ የሚመታልን እሱ ነው። አንተ ከያዝከው አትችልም። ይነቅሉሃል፣ ይወስዱብሃል። በስስ ነገር መጥተው ያታልሉሃል። እኛ እንደምታውቁት ነው፣ ልጆች ነን፣ ልጆች ነን። ልጅ በትንሽ ነገር እኮ ይታለላል። ሲያድግስ የምትታለልበት ነገር ይጨምራል እንጂ መታለል አታቆምም። ልጅ በትንሽ ነገር በጣፋጭ ነገር ታታልለዋለህ። ሲያድግስ ሚሊየን ነገር cost ሊያደርግ ይችላል፣ ይሸውዳል። መታለል አያቆምም። Size ሲጨምር size ኡ እየጨመረ ነው የሚመጣው እንጂ ሰይጣን ማታለል አያቆምም። እና አንተ ነህ conscious መሆን ያለብህ። የዲያብሎስን ሽንገላ ተቋቋሙ። አሜን ነው። የኤፌሶን ከተማ ሰዎችማ ሰምተው የተቋቋመው ተቋቁሞ፣ ምናልባት የወደቀ ካለ አላቅም፣ አልፈዋል። ይሄ ቃል ለእኔና ለእናንተ ነው ዛሬ። ይሄ እውነት ለኤፌሶን ቤተ ክርስቲያን ሳይሆን ይሄው አዲስ አበባ ላለን ለዚች ለ ECRC ነው። ይሄው ይሄ መልእክት ዛሬ ለእኔና ለእናንተ ነው። በዚህ ዘመን በመጨረሻው ዘመን በህይወት ቆመን ደቀ መዛሙርት ነን፣ ኢየሱስ ክርስቶስን እንከተላለን ለምንል ለእኛ ዛሬ መልእክት አለው ይሄ ቃል። ከሽንገላ ራሳችሁን ጠብቁ። የምትጠብቁት የሆነ ነገር በመተው ብቻ ሳይሆን በእግዚአብሔር ቃል በመያዝ ነው። የሆነ ነገር በቃ አልፈልግም ብለህ አይለቅህም። ቦታውን አስይዘው። አይ void እንዲህ ምንድነው ባዶ ከሆነ እንዲህ እኛን አይደለም የሚፈልገን አየሩ በሙሉ የሚበረው ሀሳብ በል ምን በል ምን በል ክፋቱ የሚንቀሸቀሸው እኮ አንተን ለመያዝ ነው። ክፍት ካገኘማ ቶሎ ነው የሚይዘው። ስለዚህ በእግዚአብሔር ቃል መዝጋት አለብን። አሜን ነው። መንፈሳዊ መንፈሳዊ እና ጳውሎስ እንደዚህ እያለ ነው የሚቀጥለው። ከዛ መጋደላችን ከደምና ከስጋ ጋር አይደለም ተባብለናል። ከዚህ ከጨለማ ዓለም ብሎ አንድ አራት አካባቢ መዋቅሮች አስቀምጠዋል። ስለዚህ የምንጋደለው ወይንም የምንዋጋው ደግሞ ከሽንገላው ባሻገር ደግሞ በዚህ ዓለም ላይ structural powers አሉ። Structure ይዘው ደግሞ የሚቋቋሙ ደግሞ የጨለማ ዓለም ደግሞ ገዢዎች አሉ። ገዢ አለ መንፈሳዊ ዓለም ላይ፣ ባዶ አይደለም አየሩ አለው፣ መንፈሳዊ ዓለም አለው። ምናልባት የምታስታውሱ ከሆነ ስለ ከተሞች structure ነግሬያችኋለሁ። የትኛውም ከተማ ከጀርባው ወይ መልካም ወይ ክፉ መንፈሳዊ ዓለም አለው። ከተማ የሚለው ቃል አሁን እኛ ከተማ አዲስ አበባ ከተማ እንትን ከተማ የሚለው ቃል ሲተረጎም የሚመለከት መልአክ ማለት the watching angel ማለት ነው ትርጉሙ። አዲስ አበባ ከተማ ስትል አዲስ አበባን የሚመለከት መልአክ እያልክ ነው። እኛ የምንሰራው structure ኡን ነው። ከጀርባ structural powers አሉ። Govern የሚያደርጉ መንፈሳዊ ዓለም አለ። አንተ አትመራውም ከተማውን፣ መንፈሳዊ ዓለም ነው የሚመራው። አንተ መሬት ላይ እነሱ የሚሰጡትን reflect ነው የምታደርገው፣ ወይ መልካም ወይ ክፉ መንፈሳዊ ዓለም ማለት ነው። እኛ ቅዱሳን ስለሆንን እኛ የምንገዛበት ቦታ ላይ እናንተ በ office ደረጃ ገብታችሁ የምትቀመጡበት ቦታ ዙፋኑ ለእግዚአብሔር ክብር ይሰራል። ግን መንፈሳዊ ዓለም ሁሌ መጽሐፍ ቅዱሳችን ላይ ባቢሎን ይልና የጋለሞታዎች እናት ነው የሚለው። ስለዚህ አየሩ እኮ ነው ከተማው ላይ የሚሰራው አየር እንጂ የህንፃ አቀማመጡ የቤት አሰራሩ ምናምን እኮ አይደለም። ሰዎቹ ከሰው የተለዩ እኮ አይደሉም። Spirit ኡ እንደዛ ነው የሚሰራው። ስለዚህ ያ ነው govern የሚያደርገው። ጢሮስ ነው። ጢሮስ ይልና የተተወች ከተማ ይላል። መተው ነው ጢሮስ ደግሞ ያለው። እኔ ነኝ ያለ ዝነኛ ሰው ጢሮስ ቢገባ ይረሳል። መተው ነው ከተማ። ምን አይነት መጽሐፍ ቅዱሳችን ላይ ያሉ ከተሞች እኮ ናቸው። ሁሉም ከተሞች character ኣቸው የሚመጣው govern በሚያደርገው spirit ነው። Be conscious። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ የምንጋደለው ከዚህ ጋር ነው ይላል። እንጋደላለን፣ ውጊያ በጣም ከባድ የሆነ ጦርነት አለብን ይላል። አለቆች፣ ስልጣናት፣ ገዢዎችና በጨለማው ዓለም ላይ የሚሰሩ የክፋት መንፈሳውያን ሰራዊት። ከዛ የጦር ዕቃዎቹ ናቸው። ወደ ሰባት አካባቢ የጦር ዕቃ፣ ምናልባት እነሱን በቃል የመጀመሪያው ምንድን ነው? የእውነት መታጠቂያ ቀበቶ ነው። ሁለተኛው የጽድቅ ጥሩር፣ ሶስተኛው የሰላም ወንጌል ዝግጁነት ጫማው ነው። አራተኛው ምንድን ነው? የእምነት ጋሻ ነው። አምስተኛው የመዳን ራስ ቁር ነው። ስድስተኛው የመንፈስ ሰይፍ የተባለው የእግዚአብሔር ቃል ነው። ሰባተኛው ጸሎት ነው፣ prayer። ስለዚህ ይሄ ሰውዬ ከዚህ ጥቅስ ላይ አውጥታችሁ ሰውየውን ብታቆሙት ከጭንቅላቱ እስከ እግሩ ጥቅጥቅ ያለ ነው። በነሐስ የተዘጋ ሰውዬ ነው። እውነት አለው፣ ጽድቅ አለ፣ ድነት አለ፣ በሁሉ አቅጣጫ ያለ እግዚአብሔር በረከት አለ፣ እምነት አለው፣ የጊዜው ቃል አለው፣ ጸሎት አለው። አስቡት ይህን ክርስቲያን ምን እንደሚመስል፣ መሬት ላይ እንዴት እንደሚኖር ሳሉት ይህን ሁሉ ነገር የታጠቀ ሰውዬ። ሁላችንም እኮ ታጥቀናል። የሚገርማችሁ ይህንን እኮ የአዲስ ኪዳን አማኝ በሙሉ እኮ ለብሶታል። ጳውሎስ እኮ እንድትለብሱ ሳይሆን የለበሳችሁትን እወቁ እኮ ነው፣ እወቁ ነው እኮ። ምክንያቱም የጦር ዕቃዎቹን ሰርተህ አምጣ አይደለም ያለው ጳውሎስ። የእግዚአብሔርን ሙሉ God given ነው፣ እግዚአብሔር የሰጠን ነው። ክብር ለኢየሱስ ይሁን። ስለዚህ New Testament ላይ ያለ spiritual warfare ይህንን ይመስላል። በጌታ ሁኑ፣ በጌታ ናችሁ፣ በዚሁ ጽኑ። ክብር ለኢየሱስ ይሁን። በጌታ በክርስቶስ ኢየሱስ የመስቀል ስራ በዚህ ውስጥ እመኑ። በዚህ በኩል ነው ዲያብሎስን communicate የምታደርጉት። ሰይጣን ድል የተነሳው በዚህ በኩል ነው። ስለዚህ cross መንፈሳዊ ውጊያ ላይ ያለውን አቅም ጌታ ለዘላለም የተባረከ ይሁን። ስለዚህ ጮክ በሉና በጌታ ነኝ በሉ እስቲ። Yes፣ ይሄ እንትናችን ነው፣ ምንጮሆም ነው፣ ሎጎም ነው፣ motto ም ነው፣ ምንም ነው ለኛ። ክብር ለኢየሱስ ይሁን። ድገሙና በጌታ ነኝ በሉ እስቲ።